ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ያ ጀማዓ እንዴት ናችሁ? ይሄ ቦታ ጀበል ዓረፋ የዓረፋ ተራራ ይባላል፣ ወይንም ሌላ መጠሪያው ጀበል ረሕማ ይባላል። ረሕማ ማለት እዝነት ማለት ነው። ጀበል ረሕማ የተባለበት፣ የእዝነት ተራራ የተባለበት፣ አላህ ስብሓነ ወተዓላ ሐጅ ለሚያደርጉ ሰዎች ሐጅ በምታደርጉ ጊዜ እዚህ ቦታ ላይ መቆም አንዱ ከሐጁ አርካኖች ማዕዘናት መካከል አንደኛው ነው። ስለዚህ የዛን የዚህ ለሚቆሙ ባሪያዎች አላህ የሚያዝንበትና ኃጢአታቸውን ሁሉ የሚምርበት ቀን ስለሆነ በዚህ ጀበሉ ረሕማ የእዝነት ተራራ ተባለ። አላህ ስብሓነ ወተዓላ እዝነቱን በባሪያዎቹ ላይ አላህ ስብሓነ ወተዓላ በባሪያዎቹ ላይ እዝነቱን የሚያሳይበት ቀን ስለሆነ ማለት ነው። ከሌላው ጊዜ በተለየ መልኩ ይህ ነው። ጀበል አረፋ የተባለበት ምክንያት አንዳንድ ዑለሞች እንደተናገሩት ምንድን ነው? አንደኛ አደምና ሀዋ ዓለይሂም ሰላም ከጀነት ወደ ምድር በወረዱ ጊዜ እዚህ ቦታ ላይ ነው የተገናኙት ይባላል። አረፋ አወቃት፣ አወቀችው። አረፈ ማለት አወቀ ከሚለው ቃል የመጣ ነው አረፋ። ስለዚህ የተዋወቁበት ቦታ ስለሆነ ጀበል አረፋ ተብሎ ይጠራል ይላሉ። ሌላኛው ደግሞ የዑለሞች ንግግር በዚህ ዙሪያ ምንድን ነው? መልአኩ ጅብሪል ዓለይሂ ሰላም ታላቁን ነቢይ ኢብራሂም ዓለይሂ ሰላምን የሐጅ ስነ ስርዓት እዚህ አቁሞ ነው ሲያስተምረው የነበረው እና እያስተማረው እያለ عرفت ይለው ነበር። አወክን ይለዋል። نعم عرفت ይላል። አዎ አውቄያለሁኝ ይላል። በዚያው አረፋ ተባለ ይላሉ። ሌላኛው ደግሞ ምንድን ነው? ሰዎች ከዓለም ዳርቻ ሁሉ ተሰባስበው የሚተዋወቁበት ስፍራ ስለሆነ አረፋ አንዱ ሌላውን ያወቀበት ቦታ ተብሎ ይጠራል ብለዋል ማለት ነው። ወይንም ደግሞ ሌላኛው ምንድን ነው? የዓለም ሕዝብ እንዳለ እዚህ ተሰባስቦ የሰራውን ኃጢአት የሚያምንበት አለ አይደለ? ለጌታው ለአላህ ስብሓነ ወተዓላ ጌታዬ ሆይ እስከ ዛሬ የሰራሁትን በደልና ኃጢአት አመኜ ያውና አንተ ወዳዘዝክኝ ጥሪ መጥቼ እየተማጸንኩ ነው ብሎ የሚገልጽበት ቦታ ስለሆነ ሁሉም ኃጢአቱን የሚያምንበት ስፍራ ነው። በግልጽ ተናግሮ አላህ በዚያን ቀንም ለባሪያዎቹ ሁሉ ኃጢአታቸውን የሚምርበት ቀን ስለሆነ በዚህ ተሰየመ አረፋ ተባለ ይላሉ። ይህን ይመስላል እንግዲህ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።